ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።
የተባረከ ይሁን። በጌታ ደስ ይበላችሁ። ኢየሱስ ክርስቶስ ጌታ ነው እና ሕይወት የሰጠን፣ በሕይወት ያለ የሚኖር፣ ለዘላለም የሚኖር አምላክ ስለምናመልክ እንዴት ታድለናል። እና ሁል ጊዜ አንዳንዴ ባለማስተዋል ዝም ብለን ስንሄድ ስንነሳ እሱ ሩቅ ያለ ይመስለናል። እሱ ግን ለእስትንፋሳችን የቀረበ ነው። ባናውቀው እንኳን ባንረዳው እንኳን እሱ ምን አድርጎናል? አቅፎናል። እግዚአብሔር ቃል እንደሚለው እስቲ ቆመን ዛሬ ሕያው የሆነን አምላክ አመልከናል። ሕያው የሆነ አምላክ ደግሞ ሲናገር ዝም ብሎ አይናገርም። በግል ነው የሚናገረው፣ በጋራም ይናገራል። ነገር ግን እስቲ ዛሬ በግል እንጠይቀዋለን። ጌታ በግል እንጠይቀዋለን። አንድ ሕይወታችን የሚለውጥ አንድ ቃል፣ አንድ ቃል በዚህ ውስጥ ሁሉ በሚነገረው ውስጥ አንድ ቃል በነፍሳችን ላይ እንዲያርፍ እንጠይቀዋለን። መምጣታችን ዛሬ ዝም ብሎ አይደለም። ሳምንት ስለሆነ እሁድ ስለሆነ አይደለም። እግዚአብሔር ኑሩ ስላለን ነው። ሃሌሉያ። አንድ ቀን እንዴት ውብ እንደሆነች በእነዚህ 2 ዓመታት ውስጥ በጣም በጣም አድርጎ ጌታ አሳይቶኛል። በሞት ጥላ መካከል ያለፍኩባቸውን ጊዜያት አልረሳቸውም፣ አልረሳቸውም። ጌታ ደግሞ ለዚህም ቆሜ እንዳገለግል፣ ያለፍኩበትንም ምሳሌ እየሰጠሁ እንዳገለግል ፈልጎ ይሆን? ግን በሞት ጥላ መካከል ብንሄድ እሱ ከእኛ ጋር ነውና ክፉን አንፈራም። ክብር ለእግዚአብሔር ይሁን። ዛሬ እናንተ የምታልፉበትን አላውቅም። ሁላችን የምናልፍበትን፣ ነፍሳችን የምታልፍበትን አላውቅም። እርስ በርሳችን አናውቅም። የሚያውቅ ግን አንድ አለ። ነፍስን፣ መንፈስን፣ ስጋን፣ ጅማትን፣ ቅልጥምን ለይቶ ውስጥ ገብቶ፣ ሃሌሉያ፣ ኦራባሃዲናማ ኦፓራዲና ላብራዲያና ኮብራዲያ አሶና ማንዴ ሎብራዲያና ሞንቶ ሮ ሀራይ ካንዱላ በረባሃዲናማ ሀዳናማስ። ኢየሱስ ክርስቶስ የእግዚአብሔር ልጅ የከበረበት ጉባኤ ነው። እናንተም የከበራችሁ ናችሁ። በዚህ የታደሙ ሁሉ የከበሩ ናቸው። ሃሌሉያ። እንደከበረ ሰው ዛሬ እግዚአብሔር ይናገረናል። እግዚአብሔር ደግሞ ያጽናናናል። እግዚአብሔር ደግሞ ያላየነው ወደ ምዕራፍ ያሸጋግረናል። አምነዋለሁ። የታመንኩትን አምላክ ደግሞ እርሱ ብሎኝ ቆሜያለሁ። የእግዚአብሔር ስም ይባረክ። አምላካችን ሆይ፣ አንተ የአማልክቶች ሁሉ አምላክ ነህ፣ የጌቶችም ሁሉ ጌታ ነህ። ክብር ይገባሃል፣ አምልኮ ይገባሃል፣ ስግደት ይገባሃል። ለዚህም ተጠርተናልና ልናመልክህ፣ ልናከብርህ፣ ከፍ ልናደርግህ፣ በዘመን ሁሉ ተሻግረንም ለዘላለም እስከ ለዘላለም ልናመልክህ ተጠርተናልና በቤትህ የተከልከንና ይህ ክብር በእኛ ላይ ስላረፈ እንዴት አይነት ዕድለኞች ነን። እግዚአብሔር ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንዳንተ ማን አለ እንዳለ በአንተ ኢየሱስ ድነናልና ነፍሳችን ድናለችና እናመሰግንሃለን፣ እናከብርሃለን፣ እንወድሃለን። ኦራ ባሃይ ካዱላባ ሀራዱናባ ኦፕሬስታንዶ ለበረባሃዲናማ። እጆቻችሁን ዘርጉና እስቲ ነፍሳችሁ ትውደደው፣ ነፍሳችሁ ትውደደው ወገኖች። እወድሃለሁ በስጋ ሳይሆን ነፍሳችን ትውደደው። እግዚአብሔር ሆይ ስምህ ይባረክ። እንወድሃለን። የምንወድህ በዘላለም ፍቅር ስለተወደድን ነው። የምንወድህ ሃሌሉያ የአንተ ዓላማ በእኛ ላይ ስላለ ነው። የአንተ ዕቅድ በእኛ ላይ ስላለ ነው። ስምህ ይባረክ። ከዘላለም አንተ ነህ። ዘላለምን የያዝክ አንተ ነህ። ሁሉን የምትገዛ አንተ ነህ። የአንተ ስም የተባረከ። በሕያዋን ጉባኤ ስለቆምኩ አመሰግናለሁ። ዛሬ ደግሞ ጌታ ሆይ እኔና ሕዝብህ በፊትህ አለን። እግዚአብሔር ሆይ ልትናገር መንፈስ ቅዱስ በዚህ ደመናና እሳት እንዲያልፍ ጸልያለሁ። ክብርህ እንዲመጣ ጸልያለሁ። ያ እስራኤልን የመራው ክብር ደመና፣ ያ እስራኤልን የመራው የክብር እሳት ጉባኤን እንዲሞላ ጸልያለሁ። ማንኛውም በሽታ ቢሆን፣ ማንኛውም ከሳሽ ቢሆን በዚህ ሰዓት በጌታ በኢየሱስ ስም የወደቀ ይሁን። በአየር ላይ ይውደቅ፣ በምድር ላይ ይውደቅ። በኢየሱስ ስም በሰዎች አእምሮ ላይ ይውደቅ፣ በሰዎች ንብረት ላይ ይውደቅ። በኢየሱስ ስምና ስልጣን በሽታን ያስቀመጠ ማንኛውም ኃይል ለቆ እንዲሄድ እጸልያለሁ። በኢየሱስ ስም የተወጋ እንዲሆን እጸልያለሁ። ሟርተኛ፣ ድግምተኛ፣ አስማተኛ ሁሉ እንዲገፈፍ እጸልያለሁ። የተነገረብን ቃል፣ በቤተ ክርስቲያን የተነገረ ቃል ሟርትና አስማት፣ አስማት በእስራኤል ላይ አይሰራም ተብሎ፣ ድግምት አይሰራም ተብሎ ተጽፏል። በኢየሱስ ክርስቶስ ስም ደጋሚዎች በዚህ ከተማ ላይ የደገማችሁትን ሁሉ በኢየሱስ ስም አፈረስኩ። በእስላም የተደገመ ድግምት አፈረስኩ። በሂንዱ የተደገመ ድግምት አፈረስኩ። በቡዲስት የተደገመ ድግምት አፈረስኩ። በ Dragon Temple የተደገመ ድግምት አፈረስኩ። እናንተ አጋንንቶች ጌታዬ ጌታ ነው፣ ስሙ ኃያል ነው። ኦራባሃዲና ማንታባ፣ ኦራባሃዲና ማንታቦ፣ ኦራባሃይ ከኑራባ። በዚህ በከበረ ስም እመጣብሃለሁ። በጌታ በኢየሱስ ስም አየሩን ለቀህ ውደቅ። የትውልዱን አእምሮ ለቀህ ውደቅ። በከተማው ላይ የጠነከረ ኃይል ሁሉ የተመታ ይሁን። በኢየሱስ ስም የተመታ ይሁን። የተወጋ ይሁን። የተወጋ ይሁን። ለቃችሁ ሂዱ። ኢኮኖሚውን ለቃችሁ ሂዱ። በኢኮኖሚው ላይ ጠንክራችሁ የቆማችሁ ኃይላት ሁሉ በኢየሱስ ስም አፈረስኳችሁ። በኢየሱስ ስም አፈረስኳችሁ። በፖለቲካ ላይ የቆማችሁትን በኢየሱስ ስም አፈረስኳችሁ። በኢየሱስ ስም አፈረስኳችሁ።
ሃሌሉያ።
የጭንገፋ መንፈስ ረሃዲያላሞስ ራሆና ማንዲያራማ ሃዱናማስ፣ እስራኤል እንዳይራመድ እንዳይሄድ የምትዘጋ የአማሌቅ መንፈስ በኢየሱስ ስም አፈረስኩ። አፈረስኩ። በኢየሱስ ስም ፈራርሰህ ወደ ጥልቅ ግባ። እግዚአብሔር ሕዝብህን በሰላም ባርክ፣ በጤና ባርክ፣ በደስታ ባርክ። በኢየሱስ ስም ቃልህን ተናገር፣ እኛም እንሰማለን። አሜን። ክብር ለኢየሱስ ይሁን። አሜን። ክርስቲያን ምን አይነት መሰላችሁ? ጌታ ኢየሱስ ክርስቶስ በእኛ ስለሚኖር ሁል ጊዜ ትኩስ ነው። ሃሌሉያ። ሁል ጊዜ ትኩስ ነው። ትኩስ ምጣድ ላይ ወይም ትኩስ ነገር ላይ ወይም የጋለ ነገር ላይ ዝንብ አታርፍም። ሰይጣን ማለት ዝንብ ነው። የኔ ወንድም ምን ይላል? ይመጡና ትንሽ ወንድም ወንጌል ይሰብካልና አይወድም። ሰዎች ይሄን ሲያወሩ አይወድም እና ዝም ብሎ ይሰማና እከሌ እንዲህ አርጓል፣ እከሌ እንዲህ አርጓል ሲሉ እባክህ ተው፣ ከዝንብ ማር ይገኛል እንዴ ይላል። ዞር በል፣ ከዝንብ ማር አይገኝም እና ከንብ ነው ማር የሚገኘው። ክብር ለጌታ ይሁን። እና ኢሳያስ 60 ላይ ያለውን መንፈስ ቅዱስ በልቤ ላይ ያስቀመጠልኝ፣ እግዚአብሔር ስሙ የተባረከ ይሁን። እቺ ቤተ ክርስቲያን እግዚአብሔር shift እያደረገ እያነቃነቀ፣ ሃሌሉያ፣ ከክብር ወደ ክብር ማለት እንዲህ ነው። ዛሬ አንድ step፣ ነገ አንድ step፣ ከነገ ወዲያ አንድ step እያለ ወደ ሙላቱ ውስጥ ይዞን ይገባል። ክብር ለጌታ ይሁን። እግዚአብሔር አይቸኩልም። በቃ ደረስኩ ስትል አልደረስክም ይላል፣ ያዝ ያደርጋል። ነካው ስትል ገና ነህ ይላል። ከዛ ሲል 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 ግን መጨረሻ ላይ ያስቀመጠው ነገርን ሁሉ መጨረሻ ላይ ነው። ሰዎች አርጅተው በቃ ተስፋ ቆርጠው 99 ሲሆኑ ይመጣል ይስሐቅን ይዞ። ተስፋ ቆርጦ ደግሞ አለ አይደለም፣ በቃ ግን ጌታን እየጠበቁ ከማገልገል ወደኋላ ሳይሉ ኤልሳቤጥና ዘካርያስ በመጨረሻው ሰዓት በእርጅናቸው ወራት ይላል ምርጡን መጥምቀ ዮሐንስን የጌታን መንገድ የሚጠርገውን ይዞ እንኳቸው። ሃሌሉያ፣ ነቀፌታችን ያስወገደልን ብለው ትንቢት በትንቢቱን ያመጣል። እና እግዚአብሔር አይቸኩልም ልላችሁ ነው። በአንተ ሕይወት አይቸኩልም፣ በአንቺ ሕይወት አይቸኩልም። ዛሬ የተነገረልኝ ቃል የተነገረልኝ ሁሉ ትንቢት የት አለ አትበል፣ ታገሰው። የእግዚአብሔር ቃል በምሳሌ ውስጥ እንዲህ ይላል፣ በለሱን የሚጠብቅ፣ በለስ ቶሎ አታፈራም፣ በረሃማ አካባቢ ናት። በቃ ቀስ ብላ መጨረሻ ላይ ነው ፍሬ በቃ የሚጣፍጥ ፍሬ የምትሰጠው። በለሱን የሚጠብቅ ፍሬዋን ይበላል ይላል። ጌታውን ደግሞ የሚጠብቅ ይከብራል። በመጠበቅ ውስጥ ስትጠብቁ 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 አንድ ቀን የምትጠብቁት በዘካርያስ በሚልክያስ ላይ የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል። ሲመጣ ደግሞ ዝም ብሎ አይደለም የሚመጣው፣ እሳት ይዞ ነው የሚመጣው።
ሃሌሉያ! ክብር ይዞ ነው የሚመጣው። ሊያነጥር ነው የሚመጣው። አይ በውስጣችን እስራኤል ምን ትላለች? ባኦሌ፣ ሁልጊዜ በልቧ ላይ ባኦሌ፣ በቃ ስታመልክ ባኦሌ፣ ያም ባኦሌ፣ ባኦሌ ያለች በቃ ባኦሌን አንግሳለች። እግዚአብሔር ሲመጣ ግን ምንድነው? ከዛ በኋላ ወደ ምድረ በዳ ወሰዳትና ምን አደረጋት? ልቧን ከሰራ በኋላ ባኦሌ ሳይሆን ከዛ ባሌ ማለት ጀመረች። ክብር ለጌታ ይሁን። ጌታ አንድ ለአንድ አምላክ ነው። አንድ ለአንድ አትልፉ። ባልና ሚስት ካላችሁ ሁለታችሁ እኩል አይመጣም። በሚስትየው በሌላ፣ በባልየው በሌላ በኩል በደንብ አድርጎ ነው። በልጆቹ በሌላ፣ ይስሐቅ የኔ ልጅ ሌላ ነው፣ እኔ ሌላ ነኝ። ግን ሁላችን ክርስቲያኖች ነን። እንግዲህ እቺ እንደ ቦነስ ናት። አንዳንዴ መንፈስ ቅዱስ ይወስደኝና በኢሳይያስ 60 ላይ እንዲህ ብሎ ይላል፣ ብርሃንሽ መጥቷልና የእስራኤልን ክብር የእግዚአብሔርን ክብር ወጥቶልሻልና ተነሺና አብሪ። እነሆ፣ እነሆ፣ በቃ እዚህ ጋር አቆማለሁ። ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሺና አብሪ ብሎ ይናገራል። ጌታችን ኢየሱስ ክርስቶስ በምዕራፍ 1 ላይ ዮሐንስ ላይ ምን ብሎ ይናገራል? ዮሐንስ ምዕራፍ 1 ላይ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ስለምን ሊመሰክር መጣ? በትክክል ቁጭ አድርጎ እሱ ብርሃን ነው አላለም። ስለ ብርሃን ሊመሰክር መጣ። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። አያችሁ፣ ሰማይንና ምድርን ሁሉ የፈጠረው ይሄ ብርሃን ነው። ነገሮች ሁሉ በብርሃን ነው የተፈጠሩት። የሰው ሕይወት በብርሃን ነው የተፈጠረችው። ብርሃንን እግዚአብሔር በዘፍጥረት ምዕራፍ 1 ላይ ሲናገር ፀሐይና ማነው ብርሃንና ጨለማን ፈጠረ ይላል። ብርሃንን ለየና መልካም እንደሆነ አየ ይላል። ነገሮች ሁሉ በብርሃን ውስጥ ነው የተፈጠሩት። ብርሃን በጣም ባይገርማችሁ በ physical አይናችን እንኳን ስናይ የፀሐይ ብርሃን ሳይኖር ክረምታችን ሲመጣ ቅጠሎች ሁሉ ይጠፋሉ። ብርሃን spring ሲመጣ ጠቅላላው የማይለመልም ነገር የለም። አዕዋፎች ሁሉ ጫጩት ይዘው ይወጣሉ። ሰዎች ሁሉ መፋፋት ይጀምራሉ። እኛም ራሱ ደስ ይለናል። ቆዳችን ሁሉ ደስ፣ ሁሉ ነገሩ ከብርሃን ጋር የተያያዘ ነው። ስለዚህ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ። በዓለም ነበር። ዓለምን የፈጠረው እሱ ስለሆነ በዓለም ነበረ። ግን ዓለም ምንድን ነው? ዓለሙ አላወቀውም። ከዛ ደግሞ የእርሱ ወደ ሆኑ መጣ። ወደ ማን መጣ? ወደ እስራኤሎች መጣ። ያውም እንኳን መጨረሻ ቢሰብክ፣ ቢያጽናና፣ ቢፈውስ፣ ስንት ተአምር አድርጎላቸው ምንም ስላልገባቸው ወደ ኢየሩሳሌም እየሄደ እያለ አንቺ ኢየሩሳሌም ብሎ አለቀሰ። የመጎብኛሽን ዘመን አላወቅሽ፣ የፈውስሽን ዘመን አላወቅሽ፣ የመጽናናትሽን ዘመን አላወቅሽ። ወገኖቼ እግዚአብሔር በዚህ ጉባኤ ላይ በኃይል መጥቷል፣ በክብር መጥቷል። በእያንዳንዳችን ነቅተን ይህ የሚያልፈውን ዓለም ያልፋል ወገኖቼ፣ ይጠፋል። እኔ ዛሬ ዓመት አካባቢ ላይ እሄድ ነበር ወደ ጌታ። ኃይለኛ በሽታ ነው ወደ የመጣው፣ ኮቪድ ነበር ያዘኝ። ከዛም ቀጥሎ ሌላ ተፈራረቁብኝ። ግን አምላኬ ገና ረጅም ዕድሜ እንደምኖር ተናገረኝ። ረጅም ዕድሜ በቃ እናንተም ታያላችሁ። ዕድሜ ሰጥቷችሁ ረጅም ዕድሜ ለምን ይመስላችኋል? ብርሃን የሆነው በእኔ ውስጥ ስላደረ፣ ብርሃን የሆነውን ብቻ ስለምሰማ፣ ስጋዬን ብሰማ፣ ሰይጣንን ብሰማ discourage ነው የሚያደርገው። ከእኛ ጋር ያለው በዓለም ይበልጣል ስንል ይሄ ዝም ብሎ የምንናገረው ቃል አይደለም። የነገሥታት ንጉሥ፣ የጌቶች ጌታ፣ ሰማይና ምድርን የሞላ፣ ትውልድን ሁሉ የሞላ፣ ሰዎችን ሁሉ በአንዴ መዝሙር 18 ላይ በምድር ያሉትን ሰዎች ሁሉ አንዴ ይመለከታል። ማን ይመስላችኋል? አሜሪካንን፣ ራሽያን ትልልቅ ኒውክለር የያዙትን ለእርሱ ምንም አይደለም። ይሄ ለእነርሱ ኒውክለር አይደለም እግዚአብሔር የሚመዘው፣ ቃል ብቻ ነው ይላል። በስትንፋሱ ነው የፈጠረው። መላእክቶችን በስትንፋሱ ነው የፈጠረው። እናንብብ የእግዚአብሔር ቃል። ትልልቅ በእኛ ፊት የገዘፉትን ለእሱ ምንም ትልቅ የሚባል ነገር የለም። አንዱ እግዚአብሔር እሱ ትልቅ ነው። ብርሃን ሆኖ መጣ። ለተቀበሉት ሁሉ፣ እስራኤል ባይቀበለው፣ አሕዛብ ሌሎችም ባይቀበሉት፣ ለተቀበሉት ሁሉ፣ አንድ ሁለት አይልም። ቻይና በል፣ ኢትዮጵያ በል፣ ሌላውም ዘርን ሁሉ፣ የትውልድን ዘር ውሰድ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። የመጀመሪያው ስልጣን የእግዚአብሔር ልጅ የመሆን ስልጣን፣ ከእርሱ ጋር የመኖር ስልጣን፣ ከእርሱ ጋር የመክበር ስልጣን፣ ልጅ የመባል ስልጣን። ሰይጣን እንደፈለገ መጥቶ አይረግጠንም፣ እኛ ካልፈቀድንለት፣ ራሳችን ጌታን ካልካድነው በስተቀር። የወደዳቸው እስከ መጨረሻው ወደዳቸው ይላል የእግዚአብሔር ቃል። የወደዳቸው እስከ መጨረሻው ወደዳቸው። በ13 ላይ ዮሐንስ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ሰጣቸው። ይሄ ብርሃን ወደ እነሱ ገባ። እግዚአብሔር የተራራ ላይ መብራት ናችሁ ሲለን እኔና እናንተ ከእኛ ያመጣነው መብራት የሚባል የለንም። ዮሐንስ እሱ ብርሃን አልነበረም ይላል። ይህ ሁሉ የተሰካካው ነገር አንድ ኃይል ላይ ነው። ይሄ ኃይል ጋር ባይሰካ ኖሮ ይሄ keyboard አይሰራም፣ ይሄ የምታዩት መብራት አይሰራም፣ ማንኛውም ነገር አይሰራም። እኛም ከዚህ ብርሃን ጋር የመገናኘት፣ በህብረት የመኖር አቅም ከሌለን ከእኛ ከራሳችን አንዳች ነገር የለንም። ስለዚህ ይሄ ብርሃን በእኛ ሲገባ ኃይለኛና ብርቱዎች ሆነ። ይሄ ብርሃን በእኛ ሲገባ የጸሎት ጉልበታችን ታደሰ። ይሄ ብርሃን በእኛ ሲገባ የቃል መገለጥ በእኛ ውስጥ መጣ። አይምሯችን ተከፈተ። እሱን እንድናውቅ ረዳን። ይሄ ብርሃን ለሰዎች ሁሉ የሚያበራ ብርሃን፣ ኢየሱስ ጌታ እንደሆነ በልብህ ብታምን በአፍህ ብትመሰክር ትድናለህ። ደህንነት በጣም የሚገርም ነው። በአፍህ ትመሰክራለህ፣ በልብህ ታምናለህ፣ በአፍህ ትመሰክራለህ። ብርሃን ይሁን ያለው እሱ ነው ይላል መጽሐፍ ቅዱስ። ማነው ብርሃን ይሁን ያለው? ኢየሱስ ነው። ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሽና አብሪ። በእኔና በእናንተ ያለው የሚገመት አምላክ አይደለም። አንዳንዴ ስንጸልይ እዚች ከዚች እዛች distance የሚሰማን ይመስለናል። እምነት ካለ ዓለምን ጠቅላላ ደፍኑን ሁሉ ይዘህ የመቆም ጥንካሬና ኃይል አለ። የማፍረስ በኢየሱስ ስም ጥንካሬና ኃይል አለ። የጦር ሜዳ የመግባት፣ በብሔሮች ውስጥ የመግባት፣ በተለያየ ቦታ የመግባት፣ ምክንያቱም በእኛ ውስጥ ያለው ብርሃን barrier የለው፣ ገደብ የለው። ለሚያምን የታመነ፣ በእምነት ለሚኖር። ሐዋርያው ጳውሎስ ሲናገር እንዲህ ብሎ ይናገራል። በዓይኔ ላላየኋችሁ ይላል ለሎዶቅያ አብያተ ክርስቲያናት፣ ላላየኋችሁ ለሎዶቅያ አብያተ ክርስቲያናት እጋደላለሁ። እኔ ያለሁት እዚህ ነው፣ በመንፈስ ግን ከእነርሱ ጋር ነኝ። ይሄ ነው ክርስትና ማለት። መንፈሳዊ ዓለም ውስጥ ገብቶ በመንፈሳዊ ዓይን ማየት፣ ቃል ውስጥ ተሰውሮ በቃሉ ዓይን በቃሉ አቅም ራስን ማወቅ፣ ይሄ ነው ክርስትና። ሃሌሉያ! ሁልጊዜ revival አለ። ሁል ጊዜ መዳሰስ አለ። እግዚአብሔር እንድንቆዝም አይደለም፣ እንድንስቅ፣ መልካም እንዲሆንልን አለ አይደለም እንላለን። መልካም እረኛ እኔ ነኝ፣ የበጎች እረኛ እኔ ነኝ። የመጣው ደግሞ ምን እንዲሆንላችሁ? ሕይወት እንዲሆንላችሁ፣ እንዲበዛ፣ እንዲትረፈረፍ፣ የተትረፈረፈ ሕይወት። በምድር ላይ የምትቆጥሩት ላይኖር ይችላል። እነ ኤልያስ የሚቆጠር አይደለም፣ እነ ኤልሳዕ የሚቆጠር አይደለም። የንዕማንን ወርቅና ብር ይዘርፋል። ለምን? የከበረውን ክብር ውስጥ ገብቷል። እግዚአብሔር በክብር ውስጥ ሊያኖር ይህችን ቤተ ክርስቲያን ይወዳል። ማንም በእግዚአብሔር ቤት ውስጥ ደካማ የሚባል የለም። ደካማ በጣም የደከመው ብርቱ ነው። ለምን? ብርቱ የሆነ በእርሱ ስላለ። ሃሌሉያ። ስለዚህ ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሽና አብሪ። ምን አይነት ብርሃን ነው የምናየው? ምን አይነት ነው? እዚህ ጋር ልጨርሰው። አሁን ከዛ በኋላ ምን ይላል? ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ወይም ከወንድ ፈቃድ አልተወለዱም ብሎ ይናገራል። በጣም የሚገርም ቃል። ይሄን ረጋ ብለን ስናይ በቃ አይደለም የድሮ birth እንትናችን መስመራችንን disconnect አድርጎ ከሰማይ ጋር ገጠመው፣ ከመለኮት ጋር ገጠመው ማለት ነው። አሁን ጨዋታችን የምናሰላስለው የምናወራው ከመለኮት ጋር ይሆናል ማለት ነው። ከብርሃን ጋር ይሆናል ማለት ነው። ወደ ዮሐንስ መልእክት ላይ ይዣችሁ ልሂድ። ዮሐንስ በዚህ እነ ጴጥሮስን ብለው የሚናገሩት ነገር አለ። ሃሌሉያ! እግዚአብሔር ትልቅ ነው። የምናመልከው አምላክ ሁል ጊዜ ትልቅ ነው። ልባችን በእሱ መያዝ አለበት ወገኖች። ልባችን የሚይዘው ማንም ሰው ልቡ ባለበት መዝገብ በዛ አለ ይላል። ልብ መኪና ላይ ካለ መኪና ላይ ነው። ቤት ላይ ካለ ቤት ላይ ነው። ልጅ ላይ ካለ ልጅ ላይ። ልብ ያለበት መዝገብ አለ። የእግዚአብሔር ቃል ጋር የምንቆራኝ ከሆነ፣ ከጸሎት ጋር የምንቆራኝ ከሆነ፣ መንፈስ ቅዱስ ድምፅ ጋር የምንቆራኝ ከሆነ ልባችን ከጌታ ጋር ሁልጊዜ ብርሃን ነው። እንዲህ ብሎ ይናገራል። ስለ ሕይወት ቃል ብሎ ዮሐንስ መልእክት ምዕራፍ 1 ላይ ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነው በዓይናችን ያየነው የተመለከትነውንም እጆቻችን የዳሰሱትን እናወራለን። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረውንም ለእኛም የተገለጠ ነው የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችን እዚህ ጋር ጠበቅ አድርጋችሁ ያዙ። ኅብረታችን ከአባት ጋር ከልጁ ከኢየሱስ ክርስቶስ ጋር ነው። ኅብረታችን ከአባት ጋር ከልጁ ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህንን እጽፍላችኋለሁ። ደስታ ያለው የት ጋር መሰላችሁ? መጠጥ ቤት የለም፣ የምግብ ቤት የለም፣ የምግብ አዳራሽ ቤት የለም። ትልልቅ አለ አይደለም የምንደግሳቸው ነገር ጋር ደስታ የለም። በስጋ ሊኖር ይችላል። ለአንድ ቀን ሊሆን፣ ለሁለት ቀን ሊሆን ይችላል። ፋሲካ ወይንም ደግሞ Easter ሆነ የፈለገ በሉ። ስጋችን ሲጠግብ በቃ አለ አይደለም ትንሽ ትንሽ ነው ብልጭ ይልበታል። አዳዲስ ነገር ስላለ ብልጭ ይልበታል። ከሳምንት በኋላ ደግሞ gloomy ይሆናል። በቃ ጨለማ ይለብሳል። ግን ሁል ጊዜ የጌታ ደስታ ሁል ጊዜ በጌታ ደስ ይበላችሁ። ጌታ መንፈስ ስለሆነ ደግሞ ሁል ጊዜ ከአንቺ ጋር ነው፣ ከአንተ ጋር ነው። ሁል ጊዜ። ሃሌሉያ። ህብረታችሁ ከአባት ከልጁ ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህንን እጽፍላችኋለሁ ካለ በኋላ እንዲህ ይላል፣ ከእርሱ የሰማናት ለእናንተ የምናወራላችሁ መልእክት፣ አዎ የምናወራው የምስራች የምንናገረው እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ በእያንዳንዳችን ኅብረት አለ። እንግዲህ አሁን እንዲህ ነው። አንድ ሰው ለክርስቶስ ኖሮ ለክርስቶስ ለመኖር መጀመሪያ ብርሃን የሆነው በእኛ ውስጥ ገብቷል። ወይም የወይን ግንድ የሆነው ኢየሱስ ክርስቶስ ነው። እኛ ቅርንጫፎች ነን። ምን ይላል? ያለ እኔ አንዳች ነገር ልታደርጉ 30ም ዓመት 40ም ዓመት ተጠቅልለን እንሄዳለን እንጂ ያለ ጌታ አንዳች ነገር ማድረግ አይቻልም። በግልም በጋራ ግን አንድ ነገር አለ። ህብረታችን ከእግዚአብሔር አብ ጋር ከልጁ ከኢየሱስ ክርስቶስ ጋር። ኢየሱስ ማን ነው? ቃል ነው። በመጀመሪያ የመጣው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ካለ በኋላ ሁሉ በእርሱ ሆነ። ሃሌሉያ። ከሆነውም አንዳች ስንኳ ያለ እርሱ አልሆነም። በሰማይ በምድር ያለው ሁሉ የተጋጠሙ በእግዚአብሔር ቃል ወይም በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን በቆላስይስ ምዕራፍ 1 13 እና 14 15 ላይ ስናነበው ከጨለማ መንግስት፣ አያችሁ፣ ሁለት መንግስት ነው ያለው። ከጨለማ መንግስት ወደሚደነቅ ወደ ብርሃን መንግስት አፈለሰን ይላል። እዚህ ውስጥ ያላችሁ ሁሉ፣ በጌታ ያላችሁ ሁሉ ዝም ብላችሁ በድንገት አልመጣችሁ፣ ወይም ደግሞ ፓስተር ጠርቷችሁ አልመጣችሁ፣ ወይም ወንጌላዊ ጠርቷችሁ አልመጣ። በእርግጥ ልንመሰክር ወደ ክርስቶስ ልናመጣ ይገባናል። ነገር ግን ዓለም ሳይፈጠር በፊት በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ አስቀድሞ የታሰበ የእግዚአብሔር ዓላማ ይፈጸምብን ዘንድ ከጨለማ በኖርንበት አሁን ተወልደን በኖርንበት ዝቅ ብሎ ምን ይላል? በ14 ላይ ቆላስይስ እሱ ደግሞ ምን ይላል? የሚታዩና የማይታዩ ዙፋናት፣ ኃይላት፣ ማንኛውም ነገር በሰማይ በምድር ያለ ሁሉ በእርሱ ተፈጥረዋል። ይህን ብርሃን ወጥተን የምስራች ልንናገር እንዴት አይነት እድል ተሰጥቶናል ወገኖቼ። ከዚህ ብርሃን ጋር ለመኖር ስናቅድ ትንሽ ውሃን ጠልቆ የሚሰጥ በጌታ ስም ዋጋ አለው። ነቢይን የሚያገለግል የነቢይ ዋጋ አለው። ዓርብ ቅዳሜ የምትሮጡ ዋጋ አለው። በማንኛውም ሰዓት መሬት የምትጠርጉ ዋጋ አለው። ሰው ዋጋ ላይሰጠው ይችላል። አንድ ዶክተር ኃይሌ፣ እናንተ ሳታውቋቸው አትቀሩም፣ ወደ ጌታ ሄደዋል እና ሰርግ ቀን እናገለግላለን እና የእግዚአብሔር መንፈስ ወደ ልቤ መጣ። የለበሱትን ልብስ አውልቄ ማሞቅ ጀመርኩ እህቶች ጋር። በቃ አለ አይደል፣ ጌታ ያለኝ መታዘዝ ይሻላል። እና ሄዱ፣ Picnic ሄዱ፣ ማለት ፎቶ ተነሱ። ረጅም ሰዓት ቆይቶ እኛም ቀን ብለን በጣም ብዙ ጉባኤ ነው፣ በጣም ብዙ። ሲመጡ አንዳንዱ ምንድን ነው ይሄ ወንበር አደራደራችሁ በጣም የሚገርም ነው፣ ምንድን ነው ሲል ውስጤ ስብር አለ። ማለት አዘንኩ፣ ሰው ነኝ። እሳቸው እንዲህ ሲመጡ መጡና እንዲህ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። የሰው ካሜራ የማያያችሁ የእግዚአብሔር ካሜራ የሚያያችሁ። እኔ እስከምሞት ድረስ አልረሳውም። በዛ ቃል ውስጥ ራሴን ጌታ ሰራኝ። ሁልጊዜ ከዚህ ብርሃን ጋር ስንኖር የሰውን ጎሽታ አይደለም የምንጠብቀው። መሬት ስንጠርግ፣ ስንሮጥ፣ ስንመሰክር፣ በጓዳ የምታረጉት ሁሉ ምስክር የሚሰጠው አባ አባ ብለን የምንጮህበትን የልጁን መንፈስ ወይም የአባትነት ማለት መንፈስ ሰጠንና ይህ መንፈስ ደግሞ ምስክር ነው። ለመዳን ምስክር ነው። ለማገልገል ምስክር ነው። ለሩጫ ምስክር ነው። በሮች ሳይዘጉ እኔና እናንተ ለጌታ ልንመሰክር ጌታ በዚህ ሰዓት ተነሺ ይላል። ምንድን ነው ያስብ? እግዚአብሔር ቃሉን ለዚህ ጉባኤ እንደ ዝናብ አፍስሶታል። እግዚአብሔር መንፈሱን አፍስሶታል። ዓርብ ዕለት የነበረ እግዚአብሔር ክብር፣ ማንኛውም ሰዓት የነበረ እግዚአብሔር ክብር በኳየሮች ላይ ይሄ ሲመጣ ሳምሶንን የእግዚአብሔር መንፈስ እያነቃቃ በኤሽታኦልና በዳን ሸለቆ ውስጥ ሲያነቃቃው እግዚአብሔር ከፊት ስራ አለው። ከፊት አንበሳ ደቦል እሱ ሊበላ ሲመጣ አንበሳውን ደቦል ይዞ የእግዚአብሔር መንፈስ በኃይል መጣበትና በጣጠቀውና ገዳደለ። ከዛ ደግሞ ቀጠለ ቀጠለ ቀጠለ። ስራ አለው እግዚአብሔር በእኛ ላይ መንፈሱን ሲያፈስ በፊታችን የሚሰራ ታላቅ ስራ አለ። ለዚህ ስራ አንተና እኔ ተሹመናል። ለዚህ ስራ ተነስ ይላል እግዚአብሔር። ተነስ፣ በአንተ ውስጥ ያለውን ብርሃን የሆነውን ኢየሱስን ይዘህ ተነስ። የተራራ ላይ መብራት ይላል ማቴዎስ 5 ላይ፣ ልትሰወር እናንተ የዓለም ብርሃን ናችሁ። ትናንት በአጋጣሚ እኔና ይስሐቅ የሆነ ቦታ ላይ፣ አጋጣሚ ሳይሆን Tim Hortons ላይ ቁጭ ብለናል። አንድ ሰው ካጠገባችን ላይ ከየት ናችሁ? ከኢትዮጵያ። ኢትዮጵያ ነበርኩ አለ። ከዛ ቦታው በቃ እሱ የሚያወራው በቃ እዚህ ቦታ ሄጃለሁ፣ እዚህ ቦታ ሄጃለሁ፣ I don't know ምን እንደሆነ ዓለምን ሁሉ በቃ በፎቶም በምንም በቃ እኔ በቃ እንዲህ ነኝ እንዲህ ነኝ። ከዛ ሰምቼ ጨረስኩና እኔ ደግሞ ያለኝ እንትን ነው፣ በቃ ክርስቲያን ነኝ፣ ወንጌላዊ ነኝ፣ ወንጌል እሰብካለሁ፣ ከእስላም ወደ እንትን የመጣው ነው። ደግሞ ክርስቶስን ታውቃለህ ወይ? እኔ ወደኋላ ወደፊት የሚል ምስክርነት የለኝም፣ ፊት ለፊት ነው። ተጋጥመን ያው ይለይለት ኢየሱስን ይዤ ነው። ኤርፖርት ላይ በባስ ውስጥ የሞላውን ሰው በቃ ምንም ጣጣ የለኝም። ኢየሱስን ታውቃላችሁ ወይ? ማን ነው ኢንሹራንስ አላችሁ ስል yes I have ምናምን ያለ መስሎታል። የስጋ ኢንሹራንስ። ኢየሱስ አለ ወይ? ክብር ለጌታ ይሁን። እና አሁን ለዚች ቤተ ክርስቲያን እግዚአብሔር shift ያደረገው ምንድን ነው? ተናገር፣ ዝም አትበል። በአንተ ውስጥ ብርሃን አለ። ይሄ ብርሃን ደግሞ የሚሰፈር ወይም የእግዚአብሔር መንፈስ ተሰፍሮ እንደማይሰጥ ተሰፍሮ የማይሰጥ ክብር ነው በአንተ ላይ ያለው። ከክብር ጋር ነው የምትወጣ የምትገባው። ሃሌሉያ! ከክብር ጋር ነው ተኝተህ የምትነሳው። እሱ ማደሪያ አድርጎሃል፣ መቅደሱ አድርጎሃል። በአንተ ውስጥ ያለው ደግሞ በዓለም ካለው ይበልጣል። ጌታ ኢየሱስ ክርስቶስ በሰማይና በምድር ስልጣን ተሰጠኝ አለና እንግዲህ ሂዱ አለ። ስልጣን ከተሰጠ በኋላ ሂድ አንተ አምባሳደር ነው። ምን አይነት አምባሳደር? የእግዚአብሔር ቃል ሲናገር የእሱን በጎነት ጴጥሮስ ምዕራፍ 2 ላይ የእሱን በጎነት እንድንናገር የተመረጠ ልዩ ሕዝብ፣ የእሱን በጎነት እንድንናገር ወይም የካህናት ስራ፣ የካህናት መንግስት፣ እስራኤልንም ሲመርጣት በዘጸአት 19 ላይ መንግስት፣ በንስር ክንፍ ከግብፅ አወጣሁሽ፣ ተጠነቀቅኩልሽ፣ ያወጣሁሽ ደግሞ አንቺ ለእኔ መንግስት እንድትሆኚ ነው። አንቺ ለእኔ ታላቅ ሕዝብ የካህን መንግስት እንድትሆኚ ነው። ካህን ስራው ምንድን ነው? ቤት ነው የሚተኛው? ማኪያቶ ነው የሚጠጣው? ቲም ሆርተን እንዳልኩ ቲም ሆርተን ነው የሚጠጣው? ካህን የጠፋውን ሰው፣ ኃጢአተኛውን ሰው ከእግዚአብሔር ጋር ያገናኛል። ሁለተኛ ቆሮንቶስ 5 ላይ የሚለው በእኛ ውስጥ አድሮ ታረቁ ይላል። ከማን? የተጣላ ህዝብ እኮ ነው ያለው። ዓለም እኮ በአሁኑ ሰዓት የሸተተች ናት። እኔ ለእናንተ አልነግርም። የሚተላለፈው ሁሉ በኢትዮጵያም ሆነ በኤርትራም ሆነ በዓለም ዙሪያ በአፍሪካ፣ ዓለም አሁን መጨረሻ ላይ የተቋጨች፣ ትልቅ ጋቢ ተፈትሎ መቋጫው ላይ ተቆርጦ ሲቋጭ አለቀለት ይባላል። ዓለም እየተቋጨች ነው። ምን እየሰማን ያለ? ሁለት ሀያላን ሀገሮች ብቻ አይደሉም። ጠቅላላ ኒውክለር ያላቸው ሁሉ ኒውክለራቸውን አዘጋጅተው እየጠበቁ ነው። ምን ሊሰሩ ነው ብትሉ፣ አንዱ ቃታ ከጎተተ ሁሉ ሊጎትት ነው። እና በዚች አጭር ጊዜ ወገኖች የሰማይን ስራ እንስራ። ብርሃናችን መጥቷል። ኢየሱስ ክርስቶስ መጥቷል። በእኛ ይኖራል። የእግዚአብሔር ክብር ወጥቷል። በእኛ ይኖራል። አንድ ጊዜ እግዚአብሔር መንፈስ ምን አለ? ልጄ ሆይ ክብሬ በአንተ ውስጥ ነው አለ። እንዲህ ስላችሁ ዝም ብሎ ያነጋገረኝ እንዳይመስላችሁ፣ መቆም እስከሚያቅተኝ በእንባ ተጠምቄ እስከምወድቅ ድረስ ድምፁ የመጣው ክብሬ በእናንተ ውስጥ፣ ዮሐንስ ወንጌል ምዕራፍ 14 ላይ ያለውን ቃል ዓለም የማያውቀው ነገር ግን እናንተ የምታውቁት መንፈስ ቅዱስ በእናንተ ይኖራል። ስንቴ ይሆን የምናሳዝነው? ስንቴ ይሆን ላለመታዘዝ ጌታን የምናሳዝነው? እግዚአብሔር ብርሃን ነው። እሱ በብርሃን እንዳለ በብርሃን እንመላለስ ለእያንዳንዳችን ህብረት አለ። ስለዚህ ለብርሃን ለመመስከር መጀመሪያ እኛ በብርሃን ውስጥ መጠመቅ አለብን ወይም መሰወር አለብን። በቃል ውስጥ መሰወር አለብን። የእግዚአብሔር ቃል እያንዳንዷ፣ ትላንት ፓስተር ሲያስተምር በጣም ነፍሴን በጣም በጣም ማልረሳው በውስጤ ውስጥ እንዲህ ገብቶ ነው የቀረው። ወንጌል በፍቅር ውስጥ፣ ወንጌል እግዚአብሔርን በመፍራት ውስጥ፣ ወንጌል ደግሞ ጦርነት አለው። አባቶቻችን ነቢያቶች ደማቸውን አሳልፈው በመጋዝ የተሰነጠቁ፣ በእሳት የተጠበሱ፣ እናንተ አንብባችሁታል። በብዙ መከራ ተገርፎ ተደብድቦ አንገታቸው የተቀላ። ወንጌል ዝም ብሎ አይመጣም። ሶስት አራት መግደል ሙከራ ተደርጎብኛል። ትንሽ ለሄድኩት ወንጌል እግዚአብሔር ከዛ ሁሉ አስመልጦኛል። የእንስሳ ደም አጠጥተውኛል። በምን እንዳጠጡኝ አላውቅም። ቆዳዬ ሁሉ እንደ ኢዮብ ቆዳ እስከሚሆን ድረስ። ወንጌል ዋጋ ያስከፍላል። ወንጌልን ይዘን ስንወጣ በ group እንውጣ፣ በሶስት እንውጣ፣ በአራት እንውጣ፣ ግዴላችሁ ጌታ ሁለት ሁለት ያደረገው አንዱ ቢደበደብም አንዱ ያግዛል ብሎ ይሆናል፣ አይታወቅም። ከፈራን ማለት ነው። እኔ አንዳንዴ ብሽቅ ያደርገኛል። እንደ እስጢፋኖስ በክብር ውስጥ ተደብድቤ ነው ታርጄስ ብሄድ በቃ እስከ መጨረሻ። አንድ ሴት እየሰራን እያለን እንትናት Bible ኤን አነባለሁ። ሁልጊዜ Bible ኤ ጓደኛዬ ነው። በቃ ከእጄ የማላጣው ነገር ቢኖር Bible ኤ ነው። እና እንዲህ ያደረገኝ ልትቀልድ ቆሻሻ ጉድጓድ ውስጥ እንዲያደረገች እጇን ያዝኩና ጠቅላላ እስላሙ፣ ቱርኩ ምናምን ምናምን ነው የምሰራበት። በቃ ነገርኳቸው። እናንተ ይሄ የህይወት ቃል ነው። አንተ እስላም ነህ፣ አንተ ሂንዱ ነህ፣ አንተ ምናምን ለሁሉም ሰበኩ። አሁን ማታ በቃ በጣም በቃ አለ አይደለም የመጨረሻ ደረጃ ነው ክስ ሊያቀርቡ ነው። ጠዋት ረሺድ እሱና ፓኪስታን ናት፣ ፓኪስታናዊ ሴት ናት።
በቃ እሷ ጋር ላቀርብ ነው። እሺ ያቀርብ። ከዛ እሷን መሰክርና በቃ የመጣብኝ ፖሊሶች ቢመጡ ለእነሱ መሰክርና እስር ቤት አቆመኝ። አንዱ ፖሊሶች ናቸው አቆመኝና መታወቂያ ነው መታወቂያ ሰጠው። ምንድን ነው? ወንጌላዊ ነኝ። ጌታ ኢየሱስን መሰክር go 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 አሉ። ሌላ ምስክርነት አለ። ክብር ለጌታ ይሁን። እና ስለዚህ እግዚአብሔር ብርሃን ነው። በብርሃን ውስጥ ለመመላለስ መጠንቀቅ አለብን። ዛሬ እሳት ወደቀብኝ ብለን ወይም አንዳንዴ በጣም ይገርማችሁ ነገር ነው። ተቀጣጠልን፣ በቃ ተቀጣጠልን። በማግስቱ ስናይ ከሰል። ከተቀጣጠልን ያን መቀጣጠል በደንብ አለ ማርገብገብ አለብን። አንድ ጊዜ ተቀጣጠልን ከሰማ በኋላ በሳምንቱ ሳይ ሁሉ dead ሆኗል። እዚህ ጋር የሙዚቃው እንትን እዛ ጋር ምን ዋጠን ነው ያልኩት። ምን ዋጠን? ኤልያስም እንደዛ ነው። አንድ ቦታ ላይ 400ዎችን አሳረደና በቃ ውስጡ በቃ ሞቅ ሞቅ፣ አሁን ማን ይቀራል? ሁሉ አንበርክክ ያለው እስራኤል ሁሉ ተንበርክኳል። ስንት ሚሊዮን ሁሉ እሱ እግዚአብሔር ነው ብሏል ሲል አንድ ድምፅ መጣለት። እሷም ደግሞ ኤልዛቤል ነው። መጣችና እንደ አንዱ ነቢይ አንገትህን ቀለዋለሁ ወይም ቆርጠዋለሁ ስትል ይሄ ድምፅ ብቻ እሷ አላያትም። ጥሎ ወደ ቤርሳቤ ምድረ በዳ ሄዶ እዛ ጋር ምን ይለምናል መሰላችሁ? ልቀቀኝ አይደለም ሞት። ታዲያ እሷ እኮ እገልሃለሁ በስነ ስርዓት እዛው ነው የምገልህ ያለችው። ለምን እና ሞት ብሞት ይሻለኛል። አይ እግዚአብሔር ይህችን ቃል ሊተው ነው ያለው። ብሞት ይሻለኛል። በቃ አውቆ ደግሞ የተኛ መቀስቀስ ደቡ ባለና ጸጥ ብሎ መልአክ መጣና ስራ ብዙ ነው። ተነስ ኤልያስ፣ ምን ትሰራለህ? ይኸውልህ በጣም የደከመውን ሰው ወንጌል ብትሰብኩት እኮ አይሰማም። እስራኤሎች በጣም ደክመው ጡብ ሲያቦኩ ሙሴ የሚናገረውን ቃሉን መስማት አቃታቸው። ሰው ሲዝል በቃ ሁሉ ነገሩ ነው ጨለማ። ኤልያስም እንደዛው ነው። መጨረሻ ሁለተኛ አበላውና ሂድ አለ። አሁን ረጅም ነው፣ በደንብ መላክ ተጠንቀቀ። እንደ ቅድም ሁለተኛ ሶስተኛ መተኛት የለም። አንዱ ሁለተኛ የመጀመሪያው ማስነሻ ነው፣ ሁለተኛው ማጽናኛ ነው፣ ሶስተኛው ቀጥል። እግዚአብሔር ትልቅ ነው። ምን ልላችሁ ነው? ልመልሳችሁና እግዚአብሔር በዚህ ጉባኤ ውስጥ ትልቅ ነገር እንቅስቃሴ ያመጣውን እንጠብቅ። እንዴት ነው የምንጠብቀው? አንደኛ ሰው ከእግዚአብሔር ጋር ህብረት ሲያደርግ ህብረቱ ደግሞ ከሰው ጋር በጣም ንጹህ ይሆናል። እኔ አንድ ነገር እነግራችሁ ነገር አለ። ከሰው ጋር ንጹህ ሳንሆን እንዲህ ዘርግተን ሜልኮል ትናቀኝ ምናምን፣ ሜልኮሏም እዚሁ ናት፣ ዘማሪውም እዚሁ ነው። ሜልኮል ትናቀኝ አይሰራም። እሱ የሚሰራው ምን መሰላችሁ? ብርሃን የሆነው ጌታ በእኛ ውስጥ በደንብ አድርጎ ያያል። ምን እንደሚያየው እግዚአብሔር በጣም ትከሻው ሰፊ እንዲህ ያለ ኤልያስ ሲያልፍ ነቢዩ ምን አለ? ዋይ እግዚአብሔር እንደው እንዴት አምላክ አዋቂ ነው! እንዴት አይነት ትከሻው ሰፊ ነው! ድሮ ትከሻ ሰፊ ቀብቷላ። ሁለተኛም ትከሻ ሰፊ ይቀባል። እግዚአብሔር ግን አይደለም፣ እሱ አይደለም። ሰው እንደሚያይ ሰው ፊትን ያያል፣ አለባበስን ያያል፣ የመኪናህን አይነት ያያል፣ ቤትህን ያያል፣ ምንህን ያያል። እግዚአብሔር ግን ልብህን ያያል። ልብህ እንዴት ነው? ልበ ንጹሖች ይላል። ሃሌሉያ። እግዚአብሔርን ያዩታል። ዕለት ዕለት ከጌታ ከብርሃን ጋር ለመኖር ሚስት አይደለም የምትመክርህ፣ ባል አይደለም የምትመክርህ፣ ወይም ልጆች አይደለም የሚመክርህ፣ ወይም ደግሞ የሚመክርህ ብርሃን ራሱ በአንተ ውስጥ ያለ ችቦ ተሰጥቶሃል። ያንን ተጠንቅቀህ ተጠንቅቀህ ነው የሚለው መጽሐፍ ቅዱስ። ተጠንቅቀህ፣ ሰው ተጠንቅቆ ብርሃን ለሚይዝ እሱን ተጠንቅቀህ ስትዘምር ያ ብርሃን አለ ወይ ብለህ ጠይቅ እንጂ ሰዎች ስለደለቁ አብረህ አትዘምር። እኔ ራሴ ነው check የማደርገው። ጣይ በእውነት ነው የምትዘምረው? በእውነት ነው የምትጸልየው? በእውነት ነው ከእግዚአብሔር ጋር የምትገናኘው? እግዚአብሔር ምክንያቱም በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስ፣ በፍጹም ሐሳብህ እግዚአብሔር አምላክን ውደድ ብሎ ነው ያለው። ፍጹምነትን ስለሚፈልግ እግዚአብሔር ይሄንን የሰፈር የሚያነደው ብሎ ማንደድ ሞከሩ። ይሄ አይሆንም፣ አይሆንም፣ አይሆንም። ያዝነው እግዚአብሔር እውነተኛ አምላክ ስለሆነ እውነተኛ አምላክ የሆንክ ብሎ ነው የሚጸልዩት አባቶች። ሃሌሉያ ኦራባሃዲና ኦ ሃሌሉያ ኦራባያዳ ተባረክ፣ ክብሩ ላንተ ይሁን። እውነተኛ አምላክ በቤትህ እውነተኛ። ብዙ ሰዎች revival ይጠይቃሉ። Revival የሚጠይቅ የሚጀምረው ከቤት ከኩሽና ውስጥ። ለሚስት ያልታዘዘ፣ ለባል ያልታዘዘ፣ ለልጆች ያልታዘዘ revival የሚፈልግ አትቀልዱ። ቀልድ ይባላል እሱ። ለወንድም ያልታዘዝክ፣ እግሩን ያላጠብክ፣ ዝቅ ያላልክ ቀልድ ይባላል እሱ። የሚያየን አለ እግዚአብሔር በዙፋኑ ላይ። የምትሰራውን ዋጋ የሚከፍል እግዚአብሔር አለ። የሮጥክበትን ዘመን ሁሉ ዋጋ የሚከፍል እግዚአብሔር አለ። ሃሌሉያ! እግዚአብሔር አለ። የቆየህበትን ዘመን በችግር በበሽታም ይሁን ያያል እግዚአብሔር አለ። ግብፃውያን 400 ዓመት ቃል ነው። ያ ቃል እግዚአብሔር አልለወጠም። እዛ ይታሻሉ፣ ይረገጣሉ፣ ይገደላሉ። እግዚአብሔር ግን አለ። ጩኸታቸውን ሰማ። የቫንኩቨር ቤተክርስቲያን ጩኸት ሰማ። ትዝ ይላችኋል፣ መጸለይ እስከሚያቅተን ድረስ ቃል ተሰብኮ አንዱ በዚህ ይሄዳል፣ አንዱ በዛ ይሄዳል። ትዝ ይላችኋል። ፍቅር የት ነው ያልንበት ዘመን ትዝ ይላችኋል። Choir ኦች እዚህ ጋር ጠፍቶ የነበረበት ዘመን ትዝ ይላችኋል። እግዚአብሔር ግን አለ። እግዚአብሔር ጎበኘን። ሲጎበኘን የተጎበኘንበትን ጉብኝት ግን አደራችሁን ምለው ለእኔም ጨምሮ በጥንቃቄ መራመድ አለብን በእግዚአብሔር ቤት ውስጥ። አንተ ለአንተ ኑር፣ አንቺ ለአንቺ ኑር፣ በራስህ ኑር። በፓስተር ላይ አንድ ነገር እገሌ ነው ያሰናክ እገሊት ናት አይደለም፣ አይደለም። የሕይወት መጽሐፍ ውስጥ የተጻፍከው በራስህ ስም ነው፣ ተደምረህ አይደለም። ስለዚህ የምትሮጠው ሩጫ በጥንቃቄ ሩጥ፣ እግዚአብሔር ይከፍልሃል። በገንዘብም ሁን በጥንቃቄ እግዚአብሔር የነገረን አድርግ፣ እግዚአብሔር ይከፍልሃል። ቤት የምትጠርገውንም በጥንቃቄ አድርግ፣ ብርሃን የሆነው ጌታ ይከፍልሃል። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል። ስለዚህ መልካም ነገርን ለማድረግ ማቴዎስ የመጨረሻውን አነብና 5 ላይ፣ ማቴዎስ 5 ላይ ብርሃን ማለት ታዲያ ምንድን ነው? ባውዛ አብርተን የምንሄደው ነው? ጌታ ስሙ የተባረከ ነው። መልካሙን ስራችሁን አይተው፣ የእግዚአብሔር ቃል ሲናገር፣ መልካሙን ስራችሁን አይተው እግዚአብሔርን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይውጣ። ብርሃንህ የሚወጣው ዝም ብሎ እንደዚህ ሄድኩ ብርሃን ይወጣል አይደለም። አንተም ሰው ነህ፣ እዛም ያልዳነው ሰው ነው፣ ሁሉም ሰው ፊትህ ነው የሚታየው። ልዩነታችን በመኖር ነው። በቃ ሰላምታችን hey, hi። የድሮ እንግሊዝኛ yes ምናምን ነበር። Yes ረዘምና yeah ሆነ። Brother good morning ነበር። Good morning, hi። በቃ ሁሉ ነገሩ የተከረከመ የተከረከመ ምግብ በደንብ ተዘጋጅቶ ነበር እኛ ድሮ ምንበላ። አሁን fast food፣ ከ fast food የመጨረሻ fast፣ መኪናው fast፣ ኤሌክትሪክ fast። በ fast ዘመን ላይ ከእግዚአብሔር ጋር አብሮ ለመሄድ ረጋ እንበል። እግዚአብሔርን ለማዳመጥ ረጋ እንበል። ስለዚህ መልካሙን ስራችሁ፣ ይሄ የሚናገረው እናንተ የዓለም ብርሃን ናችሁ ብሎ ከተናገረ የዓለም ብርሃን ናችሁ። በምንድን ነው ብርሃንነታችን? የመጀመሪያው ጌታ ምንድን ነው ያለው? እኔን ባታምኑ፣ ኢየሱስ መሆኔን ባታምኑ አለ፣ ስራውን እመኑ። ስራ ትልቅ ድንበር ነው። በቃ ከስራ አታመልጡ። እኔ አሁን እንደው ባለቤቴ እንዲህ ነው የሰራችው እንደው ወይኔ ምናምን ብል በጣም ይገርም ነው ምናምን ከምትሉት ባለቤቴ እንደዚህ አድርጋ ሰርታ ብሉ ስትል የምትበሉት የሚመሰክረው ነው የሚበልጠው። ኑሮ ሲመሰክር ነው። መልካም የሆነው ሰላምታ ሲመሰክር ነው። መልካም የሆነው ቸርነት ሲመሰክር ነው። መልካም የሆነው አደራረግ ሲመሰክር ነው። ወንድምን ገጭ አድርገህ እዚህ መጥተህ ሃሌሉያ ዛሬ ተባርኬ ብትል አይሆንም፣ አይሆንም። አሁን በዩቲዩብ ውስጥ ብዙ ነገር እናያለን። እግዚኦ አድነን። ጠዋት ጠዋት ማታ ተኝቼ ተኝቼ ጌታ ሆይ መቼ ነው መንግሥተ ሰማያት ገብቻለሁ አልገባሁም ብዬ እጠይቃለሁ ራሴ። ካለው ወጀብ የቤተ ክርስቲያን እንዲህ የመጨረሻ ጥግ የሆነ መዝቀጥ ውስጥ መውደቅ፣ በዓለም ጥርስ ውስጥ መግባት፣ እኛንን ዓለምን ጎትተን ማምጣት፣ ዓለም ነው እኛን ጎትተ ያለችው በዚህ ሰዓት። በዩቲዩብ ውስጥ በብዛት ብዙ ነገሮች ይታያሉ። ድፍረት። ድሮ እኔና ስቲ ስንተጫጭ ሰው ያይናል ብለን አንድ ቀን ትዝ ይለኛል። ከዓመት በኋላ ነው እንደውም እሺ ያለች፣ ቀላል ሰው አይደለች ነር ናት። እና ሰው ያይናል ብለን ሄደን ሄደን ተደብቀን በጓሮ ውስጥ ቡና እንጠጣ ብለን ስንል ያረጁ ሽማግሌዎች ካርታ የሚጫወቱበት ገባ። ደግሞ ተመልሰን እንደው አንድ ሰው ያይናል ብለን አሁን በመድረክ ላይ will you marry me ምናምን፣ ዓለሙ will you marry me፣ የትኛው ከየትኛው እንለጠ። ወገኖች፣ ቤተክርስቲያን የራሷ የሆነ ብርሃን የምታሳይበት አለ። አንደበቷ፣ ትህትናዋ፣ በቁጣ ያለፍክ እዛ መስሪያ ቤት ላይ በኋላ ኢየሱስ ያድናል ብትል አንተን ራስህ ያድንህ ነው የሚለው። በቃ አዎ፣ ምክንያቱም ስለ ክርስቶስ ስንል እኔ እንዳውም ድምፃችን ከፍ አድርገን ጎረቤት አለ፣ ድምፃችን ከፍ አድርገን እንኳን ልናወራ ኧረ ዝም በሉ፣ ቀስ በሉ፣ የአንዳንድ ሰዎች በአካባቢያችን አሉ ብዬ ቀስ ብዬ ሸዋጥ አደርጋቸዋለሁ። ምክንያቱም ቶናችን ራሱ ሰላምታችን ራሱ ብርሃን ማለት ምንድን ነው? ኑሯችን ማለት ነው። ጌታ ኑሮ አይደለም ያሳየው። ጌታ እኮ ኑና እዩ ሲላቸው ሄደው ዝም ብሎ አይደለም፣ ጸሎቱን ያያሉ፣ አነጋገሩን ያያሉ። በዛው ሰጥሙ ብሎ ቀሩ ሰጥሞ። እንዲህ ነው ቤተክርስቲያን። ድሮ ምን እናደርጋለን? ድሮ ብዬ መቼም ስጠራ ትንሽ እንትን ነው እና ቤታችን ውስጥ ሲቲ ዳቦ ትጋግራለች፣ እኔ ደግሞ ያን ማድረገው አደርጋለሁ እና ዮሴፍ ምስክር አለ እና አንድ ክፍል ቤት ነው ያለን። እነሱ እንግዲህ ወደ ሁለት መጨረሻም ደግሞ ለዘረፋ ሁሉም ጌታ ሰጠ አሳልፎ። አንድ ክፍል ቤት ውስጥ ሄጄ ሳመጣቸው ከዛ ምንድነው ቤቱን አንድ ክፍል ናት። ይኸው አልጋዬ የኔ አልጋ፣ ለምን ትከፍላላችሁ ሆቴል? እኔ መሬት አብረን እንተኛለን። እዛ መጡና እንትናቸውን ጣሉ። እነሱ ለቢዝነስ ነው የመጡት፣ ገንዘብ ቸግሯቸው አይደለም። ግን አንዷ bedroom እንደ 10 bedroom ትመስል ነበር። እንጸልያለን፣ ነፍሳት ይጨምራል፣ ይድናል፣ ይፈወሳል፣ ታምርና ድንቅ እናያለን። አቴንስም እንደዛው ቤቴ በቃ ጌታ በጣም ባርኮኛል በምግብ። ዓርብ ዓርብ የበግ ጥብስ አለ። ማና እርስ በርስ እየተጓተተ ነው። አይዟችሁ ምስክርነት አንዱ ላይ ችቦ ሲበራ ሌላውን ያመጣል። ሞቅ ሁሉ ገና ለአዲሱ ሁሉ እየሞቀ ነው። አንዱ ሲጎትት አንዱ ሲጎትት ግጥም ብሎ ልክ የሌለው ሕዝብ ወደ ጌታ መንግስት መጣ። ስለዚህ ምንድን ነው ሰውን የሚስበው? ምንድን ነው ብርሃናችን? እዛ በሚሄደው በማቴዎስ ወንጌል ላይ የሰበኩ ያለው አንድ ሴት ሞተች አለ። እሺ እዚህ ውስጥ ነው የሞተችው፣ አውቃታለሁ ሴትዮ። ታዲያ ምን ይሁን? ይሄ ወንዝ ነው እና እዚህ ገደል። ቀጥሎ እዚህ ወንዝ ላይ ተማሪዎችም ያልፋሉ። በጣም በቃ እዛው እንደቆሙ ግንድ አንጦን ይከፍላሉ። በቃ በነገው ቀን ሚስማር መጣ። ምን የሚያህል አንድ ትንንሽ መኪኖች የሚያልፉበት የሚያህል ድልድይ ተሰራ። ሰው ሁሉ ሽማግሌዎች ሁሉ ተንበርክከው አንተ የጠባህ የተባረከ ይሁን። ያልዳነ ሁሉ መባረክ ጀመረ። ከዛ ወንጌል በዛ አማካኝነት ያ መንደር ይስሐቅ የባይቷ ጠቅላላ ክርስቲያኖች ሆኑ እንዳለ እና የታመመ ይመጣል። ምንድን ነው የምትፈልገው? እኔ አሁን ምንድን ነው የምትፈልገው እላለሁ። ስንት ነው የምትፈልገው? እኔ ስብሰባ አልፈልግም። ቤተ ክርስቲያን ተሰብስቦ ምን ብሎ ብሎ ወንድም ጣይል ነገር እንደዚህ ይላል። ወንድም ጣይል ነገር እንደዚህ እንደዚህ፣ ምንድን ነው የተሰበሰባችሁ? አይ ተሰብስበን እንደዚህ ነው። ስንት ነው? 4000። እሺ በቃ ሂዱ ቀጥሉ። 17 በሮች ገዛሁላቸው ለድሆች። ለማን? ለእስላም ድሃ፣ ለኦርቶዶክስ ድሃ፣ ድሃ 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 ነው። አርሳችሁ ስጧቸው ቤተክርስቲያን ነው። ከዛ ቤተክርስቲያን እያረሰች ድሆች ይበላሉ። ምን ይላል እንዳለው ያቺ ቦታ ላይ እግዚአብሔር ድል ይስጣችሁ እንጂ አሁን ወደ 60 ቸርቾች plant ተደርገዋል። ዝም ብሎ የሚነድ በቃ የሚነድ ማያቋርጥ ሙሉ ጊዜያቸውን ሰጥተው የሚያገለግሉ አገልጋዮች በራሳቸው ተወራርደው የሚሄዱ። እና ምን ልላቸው ይሄ የምለው ይሄ ትልቅ ነገር ሰራው ሳይሆን practical የሆነ ክርስትና። እዚህ ጋር አሁን ለምሳሌ መንገድ አጥቶ የሚመጣ፣ ተሰዶ የሚመጣ እሱን ውሰዱና ጋብዙት፣ ቤታችሁ ጋብዙት፣ አብሉት። አንተ ያበላኸው እዛው ነው። የአስኪን ዳቦ የበላው ሁሉ እዛው ነው የቀረው። እውነት practical ነው የምነግራችሁ። በቃ ፍቅር ትላንትና ስንማር ነበር። የወንጌል አንደኛው ምንጩ ለማዳረስ ፍቅር ነው። ፍቅር ደግሞ በምን ይገለጣል? በስራ፣ በስራ ነው የሚገለጠው ፍቅር። ስለዚህ በእያንዳንዱ ህይወት ውስጥ በዚህ ዓመት ውስጥ እያንዳንዳችሁ ዛሬ ይህንን ብርሃን ወንጌል የሰማን ሁላችን ቢያንስ ቢያንስ አንድ ምን እንደሆነ ታውቃላችሁ? ሐዋርያው ጳውሎስ ሲጽፍ ለቆሮንቶስ ሰዎች እናንተ በክርስቶስ ቀን አክሊሎቼ ናችሁ። ምን ሐዋርያ ጳውሎስ እንዲህ ቢሰለፍ ስንትና ስንት ሚሊዮን ሕዝብ ነው ከኋላ የሚሰለፍ? ራሳችን እናቁም፣ እኔም እናንተም ከኋላችን ስንት ነው ያሰለፍነው በአሁኑ ሰዓት? ጌታ ፊት ላይ ምንድን ነው አክሊላችን? እናንተ አክሊሎቼ ናችሁ። ስለዚህ ጨክኑ። ገንዘባችሁ ላይ ኢየሱስ ይክበርበት፣ ሰዓታችሁ ላይ ኢየሱስ ይክበርበት። እና ሶስቱም ብዬ ልጨርስ። ትናንት ከተማርነው አንድ ወንጌል ለማዳረስ በእምነት፣ ሁለት ወንጌል ለማዳረስ በእግዚአብሔር በንጹህ ልብ በእግዚአብሔር ቃል፣ ሶስት ወንጌል ለማዳረስ ሳናቋርጥ መጸለይ አለብን። ቅድም ያልኩት revival off and on, off and on፣ እኛ off and on ስለምን ዛሬ እንጸልያለን፣ ከነገ ወዲያ አንድ ቀን ላሳልፍ ካልክ አንድ ቀን ሰይጣን እግሩን ጠጋ ያለ። ሁል ጊዜ ቀዳዳው መድፈን አለብን። የእግዚአብሔር ድምፅ መስማት አለብን። ምክንያቱም በጎቼ ድምፅ ይሰማሉ። ቆመን እንጸልያለን። ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሽና አብሪ። አልችልም የሚል ድምፅ በእናንተ ውስጥ ላይ የሚችለው ጌታ ስላለ ከአንተ ብርሃን የለም፣ ከአንቺ ብርሃን የለም። ብርሃን የሆነው ኢየሱስ መጥቶ ባንቺ ውስጥ ገብቷል። እሱ የሚልሽን እሱ የሚልህን አድርግ፣ እኔም ላድርግ። በዚህ ዓመት የመማማል ዘመን ነው። በዚህ ዓመት የመውጣት ዘመን ነው። በዚህ ዓመት ቤተሰባችንን የመውረስ ዘመን ነው። ተው፣ ስንት ቤተሰቦቻችን ናቸው ያልዳኑ ያልዳኑ? እግዚአብሔር ከ15 20 አካባቢ የሚሆን ቤተሰብን አሳልፎ ሰጥቶኛል። የኛ ሙስሊሞች ጠቅላላዎች ቤተሰቦቻችን አሳልፎ ቤተሰቦቻችን በዳቦ በእንጀራ በብር ብቻ አውፍረን አውፍረን መንግስተ ሰማያት ማይወርሱ ከሆነ ምን ጥቅም አለ?
ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።